Hello፣ ጤና ይስጥልኝ የምና ቲዩብ ተከታታዮች በሙሉ፣ እንደምን አላችሁ? በዛሬ ቪዲዮ ለመመልከት የምንሞክረው ለ networking አስፈላጊ የሆኑ መሳሪያዎች ምን ምንድን ናቸው የሚለውን ይሆናል። በእርግጥ የኔትወርክ ባለሙያ ከሆናችሁ አዲስ ላይሆኑባችሁ ይችላሉ። ኔትወርክ መዘርጋት ብትፈልጉ የመጀመሪያው ሁልጊዜ የኔትወርክ ኬብል ማዘጋጀት ይሆናል። የምትፈልጉትን የኬብል ርዝማኔ ከወሰናችሁ በኋላ ቀጥሎ የምታደርጉት በገመዱ መጨረሻ ላይ ያለውን ፕላስቲክ ሽፋን ማንሳት ነው። ይህንን ለማድረግ የሚረዳን የ networking መሳሪያ ደግሞ cable stripper ይባላል። የኬብል ጫፉን cable stripper ውስጥ ካስገባን በኋላ የተወሰነ አዙረን በፊት በኩል ስንስበው ፕላስቲክ ሽፋኑ በቀላሉ ይነሳል። ሽፋኑን ካነሳነው በኋላ በመቀጠል ሽቦዎችን በትክክለኛው የ color code መደርደር ይሆናል። ከዛም connector አምጥተን ለምሳሌ RJ45 የኬብሉ ጫፍ ላይ እናያይዘዋለን ወይንም crimp እናደርገዋለን። ይህንን ለማድረግ የሚረዳን የ networking መሳሪያ wire crimper ይባላል። Connector ኦችን ልክ እንደ RJ45 twisted pair ኬብሉ ጫፍ ጋር ካደረግነው በኋላ እዚህ wire crimper ውስጥ በማስገባት እጀታውን በመጫን crimp እናደርገዋለን። ኬብል አዘጋጅተን cable stripper ተጠቅመን ሽፋኑን አንስተን wire crimper በመጠቀም RJ45ን ካያያዝነው በኋላ ቀጥሎ የምናደርገው ኬብሉን በትክክል ከ connector ኡ ጋር መገናኘቱን ወይም ሽቦዎቹ አለመቆረጣቸውን ማረጋገጥ ይሆናል። ይህንን ለማድረግ የሚረዳን ሌላኛው መሳሪያ cable tester ይባላል። Cable tester እንግዲህ ኬብሉን continuity እና ሽቦዎቹ በትክክለኛው መደርደራቸውን ለማረጋገጥ ይረዳናል። ይህንን ለማድረግ የኬብሉ ሁለቱንም ጫፍ cable tester ኡ ጋር በማስገባት እያንዳንዱ pin መብራት በትክክል ማብራት አለማብራቱን በማረጋገጥ ይሆናል። የሚቀጥለው የ networking tool tone generator ነው። Tone generator ከብዙ ኬብሎች መካከል የምንፈልገውን ኬብል ከአንዱ ጫፍ በሌላኛው ጫፍ ነጥለን ለመለየት ይረዳናል። ለምሳሌ ከዚህ patch panel ጋር የተያያዘውን በሌላኛው ጫፍ ለመለየት ብንፈልግ እንደምትመለከቱት እዚህ patch panel ላይ ብዙ ኬብሎች ተሰክተዋል። በዛ ላይ ያለበት ቦታ በሌላኛው ህንፃ ነው ብለን ብናስብ ለመለየት እጅግ አዳጋች ነው። እንግዲህ ይህ tone generator ከአንዱ ኬብል እየዘለልን ወደ ሌላኛው ኬብል እየሞከርን ትክክለኛውን ኬብል ሲያገኘው ከስሙ እንደምንረዳው tone ወይንም ድምጽ ያወጣል ማለት ነው። በዚህም በዚያኛው ያለውን ጫፍ በሌላኛው በኩል የትኛው እንደሆነ በቀላሉ ለመለየት ያስችለናል ማለት ነው። ሌላኛው የ networking tool time domain reflectometer ወይም TDR በመባል የሚታወቅ ይሆናል። TDR ይህ የኤሌክትሮኒክ መሳሪያ የሚጠቅመው ልክ እንደ twisted pair cable እና coaxial cable የመሳሰሉትን ለመፈተሽ ይረዳናል። ይህንን የሚያደርገው signal በኬብሉ በመልቀቅ ነጥሮ ተመልሶ TDR ኡ ጋር ሲመለስ signal ኡን analyze በማድረግ ኬብሉ ጋር ችግር መኖር አለመኖሩን ይለያል። እነዚህ ችግሮች የኬብል መጉበጥ፣ connector ኡ የለቀቀ መሆኑ፣ የተቆረጠ፣ short፣ crimp ወይንም conductor ሊሆን ይችላል። ከዚህ በተጨማሪ optical time domain reflectometer ወይም OTDR የሚባል የ networking tool አለ። ይህ መሳሪያ የሚጠቅመው በተመሳሳይ ልክ እንደ TDR ሲሆን OTDR የሚለየው ለ fiber cable መሆኑ ነው ማለት ነው። OTDR ኬብሉን test ለማድረግ እንደ TDR signal ሳይሆን ብርሃን ወይንም light የሚጠቀም ሲሆን ነጥሮ ተመልሶ ሲመጣ የመጣውን ብርሃን analyze በማድረግ ችግር መኖር አለመኖሩን ይነግረናል ማለት ነው። ይህ እቃ እንግዲህ ዋጋው ርካሽ የሚባል አይደለም። ሌላኛው የ fiber cable test ለማድረግ የሚጠቅመን መሳሪያ light meter በመባል ይታወቃል። Light meter ከ OTDR አንጻር ቀለል ያለ ነው። በዚህም የተነሳ OTDR በዛ ያሉ test ኦችን ለማድረግ የሚጠቅመን ሲሆን light meter ግን ምን ያህል ብርሃን እንደደረሰ ብቻ ነው መለካት የሚችለው። Light source እና light meter በ fiber አንዱ ጫፍና በሌላኛው ጫፍ በማድረግ light source ኡ የለቀቀውን የብርሃን መጠን light meter ኡ measure ያደርጋል ማለት ነው። ሌላኛው የ networking tool loopback adapter ይባላል። ይህ ቀለል ያለ እቃ loopback test ለማድረግ የሚጠቅም ሲሆን በዚህም በ network port ላይ ወይንም connection ችግር መኖር አለመኖሩን ለመለየት ይረዳናል። Loopback test ለማድረግ በ twisted pair cable ውስጥ ያሉ wire ኦችን በትክክል ከተደረደሩ በኋላ pin 1ን ወደ pin 3፣ ሌላኛውን pin 2 ላይ ያለውን ወደ pin 6 ጋር ዞሮ RJ45 connector ላይ በማገናኘት የሚዘጋጅ ሲሆን የተላከው መልእክት ዞሮ በመግባት የ communication ኑን ሙሉ cycle እንዲጠብቅ በማድረግ በቀላሉ ችግር መኖር አለመኖሩን ለመፈተሽ ይረዳናል። ይህን loopback adapter የተዘጋጀ መግዛት ወይንም ምስሉ ላይ በምታዩት መልኩ ራሳችሁ ማዘጋጀትም የምትችሉት ነው ማለት ነው። ይህንን መሳሪያ ለመጠቀም ለምሳሌ ከ network box ኡ እስከ switch port ኡ ያለውን connection test ማድረግ ቢያስፈልገን loopback adapter ኡን network box ኡ ላይ ከሰካን በኋላ የ switch port ኡ light ኡ በትክክል አረንጓዴ ከበራ ምንም አይነት ችግር የሌለ መሆኑን ማረጋገጥ እንችላለን። በዚህም network box ኡ፣ cable ኡና switch ኡ ጋር በትክክል መስራቱን አረጋገጥን ማለት ነው። ነገር ግን ምንም አይነት መብራት ካላሳየን ከ network cable ኡ ወይንም network outlet box ኡ ወይንም ደግሞ ከስዊቹ ጋር ችግር አለ ማለት ነው። ሌላኛው ብዙ ጊዜ የቴሌፎን ቴክኒሽያኖች የሚጠቀሙበት የኔትወርክ መሳሪያ boot set ይባላል። ይህ መሳሪያ የቴሌፎን መስመሮችን test ለማድረግ ይጠቅመናል። በሌላ በኩል ደግሞ የ screw driver ጋር የሚመሳሰል network punch down የሚባል መሳሪያ አለ። ይህ መሳሪያ የሚጠቅመው ሽቦዎችን ከ punch down block ኡ ወይንም ከ network outlet box ኡ ጋር ለማያያዝ ይረዳናል። ምስሉ ላይ እንደምትመለከቱት wire ኦችን punch down block ጋር ካያያዝን በኋላ የተረፈውን wire ቆርጦ ያስወግድልናል። ሌላኛው የኤሌክትሪክ circuit test ለማድረግ የሚጠቅመን multimeter ነው። Multimeter በ network cable ውስጥ ያለውን voltage፣ power እና continuity ለመለካትና ለማረጋገጥ የሚረዳን ሲሆን በአሁኑ ሰዓት በ analog እና በ digital version በሁለቱም ገበያ ላይ ይገኛል።
ሌላኛው የ networking tool fiber optic cleaver በመባል ይታወቃል። Fiber optic cleaver መሳሪያ የሚጠቅመው የ fiber cable ዘለላዎችን በሁለት ጫፍ ለመቁረጥ የሚያገለግል ሲሆን ይህም ቀጥሎ በትክክል ፋይበሩን ለመበየድ ዝግጁ ማድረጊያ መሳሪያ ነው። Fiber optic cleaver በቴሌኮሙኒኬሽን እና ፋይበር በሚጠቀሙ ትልልቅ ድርጅቶች ውስጥ ጥራት ያለው መስመር ለመዘርጋት ይህ ዕቃ በጣም አስፈላጊ ነው። በመጨረሻ የምንመለከተው የ networking tool fiber fusion splicer በመባል ይታወቃል። ይህ መሳሪያ በመሰረታዊነት fiber cleaver ተጠቅመን የቆረጥነውን የ fiber cable ዘለላ የኤሌክትሪክ arc በመጠቀም አቅልጦ የሚበይድልን መሳሪያ ነው። ይህም ሂደት fusion splicing ይባላል።
ለዛሬው ይሄው ነበር። ስለተከታተላችሁ እጅግ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሚቀጥለው እስከምንገናኝ መልካምን ሁሉ እመኝላችኋለሁ።